የትኛውም አይነት አለመግባባት ከኃይል አማራጭ ይልቅ በሰላም ሊፈታ ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የትኛውም አካል በኃይልና ጥላቻ መጠፋፋትን እንጂ ዓላማውን ማሳካት አይችልም ሲሉ ገልጸዋል። ኢትዮጵያ ሰላማዊ በሆነ መንገድ በቀይ ባህር ላይ የባህር በር ያስፈልጋታል የሚል ይፋዊ አቋም አለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢትዮጵያን ብሔራዊ ጥቅም ከሚያሳካ ማንኛውም ሀገርና ተቋም ጋር በትብብር እንሰራለን ሲሉ ገልጸዋል። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በፕሬዝዳንት ታዬ አጽቀሥላሴ የቀረበውን የ2017 የመንግስት የትኩረት አቅጣጫ ሞሽን አጸደቀ። የኢትዮጵያ አየር መንገድ በኤርትራ የአየር ክልል እንዳይበር ተከልክሏል በሚል የሚሰራጨው መረጃ ሐሰት መሆኑን ገለጸ። አየር መንገዱ የኤርትራ አየር ክልልን እየተጠቀመ መሆኑን አረጋግጧል። በአማራ ክልል የተከሰተውን የሰላም መደፍረስ ወደ ነበረበት ለመመለስ የክልሉ ተቋማትና የስራ ኃላፊዎች የድርሻቸውን እንዲወጡ ተጠየቀ። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በተገኙበት በባህር ዳር ከተማ የሰላም ኮንፈረንስ ተካሂዷል።